እንጠይቃለን። እውነቱ ከሌለ፣ እውነቱ ከተደፈነ
እንዲደረግ ማልፈልገው ነገር 150,000 ከፍዬ ቤተሰቦቼ ከብት ሽጠው ልከውኝ መጥቼ እዚህ ህገወጥ መሆን ከሆነ ይህ ግፍ ተሰርቶብኛል። አንድ ሁለተኛ ፓስፖርት
150,000 ብር ተከፍሎልሽ መጥተሽ እኔ እንደዚህ እንደዚህ ብለሽ ከተንበላጠጥሽ ግፍ ተሰራብሽ። የወጣሽበት
መንበላጠጥና ለመንበላጠጧ የምናውቀው
150,000 ብር።
ከሁለታችሁም ሰምተና ሂዊ፣ ከሁለታችሁም ሰምተና።
በዛ ትምጣ፣ እሺ ትምጣ።
በጣም ትምጣ ትምጣ።
እንዴ
ሁለተኛ ደግሞ ፓስፖርቷን መያዝሽ።
የመጣሽበትን ዓላማ ከዘነጋሽ ትምጣ። እሺ።
እሱን ትምጣ። ሁለተኛ ደግሞ ፓስፖርቷን መያዝሽ፣ ፓስፖርቷን ለምን ትይዥባታለሽ?
መቼ ስራ አገኘችና ገባችና እሷ
አገኘችም አላገኘችም ከቤትሽ ወደ ኢጃዛ ቤት ስታሰናብሻ ፓስፖርቷ ንብረቷ ነው፣ ማስረከብ አለብሽ። ብሯን ከፍላን ያወጣችው ፓስፖርቷ ንብረቷ ነው። የፓስፖርት መያዝ ጠይቂ ማንን በየትኛውም ሀገር ሕግ የሰውን ፓስፖርት መያዝ ያንን ሰው እንደማገት ይቆጠራል።
ምንም ማገት አይደለም። እኔ እሷን ትምጣ።
ዝም በይ፣ ድጋሚ አርጊው፣ ከመጀመሪያው አርጊው፣ ከስር ከስር አታውሪ።
Okay.
ከስራ ውጭ ነኝ ብያለሁ። ስራ ደግሞ እሷ ታስገብታለች እንዴ? ታስገብታለች እንደ ስራው ለምንድን ነው እንደዚህ የምታወሩት? ኧረ እንደዚህ ልታወሩ በእናታችሁ።
Okay፣ ልድገመው።
4 ሰዓት ላይ ኧረ እኔ ችለሻል። እኔ በህይወቴ እንደዚህ አይነት ሰው አይቼም ሰምቼም አላቅም። አለቀ አልኩሽ እኮ። ቲክቶክ እንደሌላትና እንዳላት ጠይቂያት። እራሷ ስትመጣ ጉሽ ያለሽ እንዴ ላይቱ ከነ ላይቱ ይዛሻል የመጣች ወደ እኔ ቤት ከሁለት ባሮኳ ጋር። ሌላ ልብስ ነው ያላየሁም። ኩኪን የሰጠቻቸው ልብስ ራሱ ደህና ምን ልብስ ምሳላቸው እጣቡ ብለን ሽታ ስንሽ ይሸት ማለት ነው። ወይኔ ይችለሻል፣ ወይኔ ይችለሻል። ሜሪ ነው ቆይ ዕቃ የወሰደችባት ወይስ አልገባኝ። የሰጠሻት ልጅ ነው ዕቃ የወሰደችባት? ታሚምስ ያደረገቻት ማንን ነው? እቺ አሁን ሁለተኛ የሰጠሻትን ነው አልገባኝም። ምን ኧረ ትሄድ አቡዳቢ ሂጂ በያት።
ተሚም ያደረገቻት ሜሪን ነው።
አቅሜን ያው voice
ሴትዮ ነግሬያታለሁ ለሜሪ።
አዎ፣ ተሚም መደረጌን ስታቅ ነው።
انت تقولين امها عمها كيف؟
المهم
ሌሎቹ
لأن ما خبروها فهي ما عرفت مين اللي توفى، فنحن نبي نخبرها لأن أم صعب يعني أن تعرف أم، لازم نكون نحن جنبها لما تعرف أن أمها توفت، فعشان كذي لازم نخبرها الحين. نحن بنات، نحن بنات، ما بنسوي لها شيء، هي بنات وبنت بلدنا.
لا لا لا، هذه امانه عندي اخاف الله فيها.
مين حطيتك يعني؟
أمانة عندك؟ طيب مدام أمانة عندك، نحن مو برجال يعني، نحن بنات، شو بنسوي فيها مثلا؟ وبنت بلادنا.
لا، انا اخاف، لا هي امانه.
من شو؟
بوديها عند اكرام، شوفي.
ኢክራም ማናት?
مين إكرام؟ قصدك كوكي؟ هي معانا بالسيارة، هي معانا بالسيارة. البنت ماسي عندي ዝም ትያለሽ ልንገራት። البنت اللي ያጠችሽ إياها، البنت اللي ያጠችሽ إياها معانا بالسيارة. إكرام يعني كوكي هي معانا، فممكن تعطينا إياها؟
اعطيني.
هي معانا، إكرام معانا، أعطيها. ماشي، ኢክራምን አገናኛት። ኮኪን ነው ኢክራም የምትለው፣ አገናኛት። እየሰማን አሁን አስረክቢኝ ትበላት።
አንዴ እሷ ደግሞ እዚህ ከደረሰች በኋላ እኔ አይደለሁም ሌላ ናት እያለች ነው። አቦ
ወይኔ ድራማ። ኮኪን አገናኘኝ መሲ፣ ኮኪን አሳይኝ። አይኔን እያየች ታውራ።
እስቲ ንገሪያቸው፣ ለማዳሟ ንገሪያት። አንቺ ሴትዮዋ አማና አለብኝ ምናምን እያለች ነው።
አምጪ አንቺ እሷን። ይኸውልሽ ሴትዮዋ አማን አለብኝ ያለች ነው። ስጫት ብለሽ ለሴትዮዋ አሁን ደውይላት።
ሀቢባ ተናገሪ።
اعطيني اكرام.
አይሰማም ሳብሬ
ሀቢባ።
تقولين هي جنبي.
ሰብሪ okay ሰዊ ላይ እሷ ከኦንላይን ወጣች። ለምን ወጣች?
ይኸው ቅድም የጠየቅነው
አቤት።
ይኸውልሽ ኢክራም ሌላ ናት፣ ኮኪ ደግሞ የምትለው እኔ አይደለሁም። ኢክራም ሌላ ናት። ሌላ ሰው ጋር እየደወሉ
አይ አይ፣ ቅድም ብላለች፣ ትዝ አለኝ። 200 ብር ተከፍሎ የሚያስገባ ደላላ ናት ኢክራም። ደውይላት እሺ፣ ኢክራም ጋር ለእንትና ደግሞ መሲ ለእንትና ደግሞ ሀቢባ ናት የላከችኝ ብትያት፣ ለመስኪ ብታወሪያት በሴትዮዋ ስልክ ታውቃለች። ሀቢባ ነኝ
ደውዬ ከኢክራም ላረጋግጥ። Okay፣ እንደዛ።
እና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህም ቪዲዮ ሲጀምሩ like፣ share፣ subscribe በማድረግ ቤተሰብ ሆኑ ማለት ነው። Like አድርጉ መጀመሪያ። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ መግቢያ ላይ እንደሰማችሁት እንግዲህ የዱባይ ደላሎች ምን እየሰሩ እንደሆነ ተመልከቷቸው ማለት ነው። ሰዎችን ከኢትዮጵያ ንብረታቸውን እያሸጡ እያመጡ፣ ሴቶችም ወንዶችም እግዚአብሔር ይፍረድባችሁ ማለት ነው ደላሎች። ዱባይ ላይ ብቻ አይደለም፣ የዱባዮቹ ይወራ እንጂ በሳውዲ አረቢያም በተለያየ ቦታ በአረብ ሀገር ላይ በተለይ ሳውዲና በዱባይ ያሉ ደላሎች በጣም እግዚአብሔርን ረስተዋሉ። ፈጣሪያቸውን የረሱ ግፈኞች ናቸው። በራሳቸው ዜጋ ላይ ለተለያየ ነገር እንግዲህ እየሸጧቸው ነው። ለዝሙትም ለሌላም ነገር ገንዘብ እየተቀበሉ የራሳቸውን ዜጎች እየሸጡ ናቸው። ወገኖቻቸውን እያስደፈሩ ናቸው፣ እያስገደሉ ናቸው። መግቢያ ላይ እንደምታዩት ነው። መጀመሪያ ላይ ልጅቷን ወስደው እንደሸጧት ሴትዮዋ መዳሟን ሁሉ ሲያናግሩ ምንድን ያለችው መዳሟ? አልሰጥም፣ የኢክረም አማን አለብኝ፣ ደላላ አለች ኢክረም የምትባልና የእሷ አማን አለብኝ አልሰጥም ትላለች። ሌላዋ ደላላ ደግሞ እኔ ነኝ ያስገባኋት እዚህ ነው ትላለች። ብቻ ድራማ እየተሰራ እንደሰማችሁት መግቢያ ላይ በሀቢባም ጎበዝ ጠንክራ ይዛለች፣ ጀግና ሴት ናት። በጣም እየተጫወቱ ነው ያሉት በእህቶቻችን ላይ ማለት ነው። ይሄን ነገር ደግሞ ሀይ ሊባል ይገባል ማለት ነው። ፍትህ ለቤተሰቦቻችን ለወገኖቻችን ማለት አለብን ማለት ነው። እና በጣም ግፍ እየተሰራ ነው ዱባይ ላይ። እባካችሁ እጃችሁን አንሱ ከእህቶቻችን ላይ። እና በጣም ከሚባለው በላይ እንዳያችሁት መስከረም የምትባለውን ልጅ እንግዲህ እየሸጧት ነው ማለት ነው ደላሎቹ። እንዴት እንደሆነ ብቻ ምንም ባልገባን ሁኔታ ላይ ልጅቷ ናት ይባላል። ደግሞ እሷ አይደለችም። በፎቶም ሲያሳዩ ስማቸው አንድ ነው። ሁለት መስከረም ናቸው። መስከረም ብርሃኑ መስከረም ብርሃኑ ነው የሚለው፣ ስማቸው ሌላ ነው። እና ሁለቱም ደግሞ ግራ የተጋቡ ሁለቱም የጠፉ እህቶቻችን ናቸው። የሁለቱም ፓስፖርት ደላላ እጅ ላይ አለ። ብቻ አላቅም እውነት በራሳቸው ዜጋ ላይ ለገንዘብ እየሸጡ እየተጫወቱባቸው ነው። እንዲሁም ደግሞ ሲቀጥል ማለት ነው ትላንትና ጀምሬላችሁ የነበረው በሳውዲ አረቢያ ላይ ምን ተፈጠረ መሰላችሁ? ልክ እንደ ዱባዮቹ ደላሎች እየወሰዱ እንደሚሸጧቸው ሳውዲም እንደዚህ አይነት ነገር ተነግሯል። የደላሎች ወንዶች አሉ ማለት ነው ሳውዲ አረቢያ ላይ በተለይ ጅዳ ላይ ያሉ ወንዶች ደላሎች ምንድን ነው የሚሰሩት? አንድ እህታችን የገጠማትን ልንገራችሁ። ኢጋማ ትፈልጋለች። ከመጣች ብዙ አመቷ ነው ሳውዲ አረቢያ። ኢጋማ የላትም፣ ህገ ወጥ ናት እና ፓስፖርት አላት እጇ ላይ። ፓስፖርት ካለሽ ኢጋማ መሰራት ተጀምረዋል። እና አንድ ሳውዳዊ አለ መክተብ የሚሰራ ማለት ነው እና ከእሱ ጋር አገናኝሻለሁ ይላታል፣ ሀበሻው ደላላ ማለት ነው። እሺ ትላለች። እሷን ፓስፖርቷን ትሰጠዋለች። ለምትሰጠው ደግሞ ለዚህኛው ነው እና ፓስፖርትሽን ብቻ ስጭው፣ እሱ በዚህን ያክል 12,000 ሪያል ነው፣ በ12,000 ሪያል ይሰራልሻል ይላታል። እሷም ተስማምታ ልጆቼን እጄ አይቼ እመጣለሁ። አገር ቤት ሶስት ልጆች አላት። እዚህ ከመጣች አስራ ምናምን አመት ነው። ልጆቿም አድገዋል። እሷም ቆይታለች እና ገብታ መመለስ ፈለገች ማለት ነው። ለዛም እሺ ብላ ትስማማለች። ያገናኛታል በስልክ ማለት ነው። ስልክ ያለዋውጣል። ልጅቷ በጣም ቆንጆ ናት። አረቡ ግን የሚፈልገው ምንድን ነው? ሴት አገናኘኝ፣ መጠጥና ሴት ያመጣለታል። ሀበሻው ማለት ነው። ሀበሻን ሴቶች፣ ቆንጆ ቆንጆ ሴቶች። ይሄ ደግሞ ራሱ መክተብ ነው የሚሰራ። መክተብ ስላችሁ ኢጋማ ምናምን የሚሰራበት ቦታ እንደዛ ነው የሚሰራ ማለት ነው። እንደዚህ ውስጥ የሚሰራ ህጋዊ ሰው ነው ማለት ስራው ይሄ ነው ማለት ነው። ይሄን ተጠቅሞ አሰራለሁ ምናምን ይላል። እሺ ትላለች። እችም ልጅ እውነት ነው ብላ አምና እሺ ብላ ብር አሁን ምንም አትከፊ፣ የምትከፊው በኋላ ነው፣ በ3 ቀን ውስጥ ሰርቼ ያወጣልሻለሁ፣ 10,000 ሪያል ትከፊያለሽ፣ ከፍላለሁ አለች። ተስማማች። ልጁ እንደዚህ ብሎ አስማማቸው እንጂ ግን እሱ ልጁና ሰውየው የተስማሙት ነጻ ሰራላታለሁ፣ ቆንጆ ሴት ከሆነች አገናኘኝ አገባታለሁም ይላል። ለልጅቷ ምንም የነገራት ነገር የለም። ልጅቷ እንደዚህ አይነት ነገር ውስጥም የለችም። የደላላን የአበሾችን ደላላ ጉድ ስሟቸው ማለት ነው። እሺ ትላለች። ልጁ ሰለሞን ይባላል። ለምልክቱ መላጣ ነው። የሚኖረው ደግሞ የምታውቁ ልጆች ጅዳ ውስጥ ካላችሁ ማለት ነው ቆለይት የሚባል ቦታ እቤት ተከራይቶ የሚኖር፣ የእሱ ሚስት ደግሞ ወይም ሚስቱ ወይ ፍቅረኛው አብረው የሚኖሩት እሷ ደግሞ የወሎ ልጅ ናት። ስሟ ሲቲ ትባላለች። ልጅቷ እንደተናገረችው ማለት ነው። እኔ ፎቷቸውን አውጪና ለጥፊ ብያት ነበር። አንቺም ውጪና በአደባባይ ተናገሪ፣ ምክንያቱም ሌሎች እንዲድኑ ስላት፣ አይ እኔ ራሴን ማውጣት አልፈልግም፣ እኔ ራሴን ብወጣ ሌሎች ልጆች አላት እና ልጆቼ ነገ ያፍሩብኛል፣ እናታችን እንዲህ እንዲህ ሆናለች ብለው የእነሱን ጭንቅላት መንካት አልፈልግም፣ ለልጆቼ ስል ራሴን ማውጣት አልፈልግም ብላለች። በጣም ቆንጅዬ ናት፣ በአካል ነው ማውቃት እኔ ማለት ነው። እና እዚህ አብረን ነው የምንሰራ እናትና ልጅ ቤት ማለት ነው። ከዛ በኋላ ምንድነው እቺ ሴት የደረሰባት እንግዲህ ኢጋማ ያሰራል ብላ እሺ ብላ ከአረቡ ጋር ያገናኛታል። አረቡ ይመጣል፣ ታች ውረጅና ስጭኝ ይላታል። Location ሁሉን ነገር ትልካለች። እንትን ፓስፖርቷን ለመውሰድ ነው የሚመጣ። እሷም እሺ ብላ ወርዳ ፓስፖርቷን ስትሰጥ ነይ መኪና ውስጥ ግቢና ፎቶ ማነሳሽ አለ፣ ፎቶ ጉርድ ፎቶ ስለሚያስፈልግ ወዲያው አንስቼሽ እመልሳለሁ። እሺ ትልና መኪና ውስጥ ግብት። የኔ ምስኪን በዛው ይዟት ጥርግ፣ ሳውዲው ማለት ነው ሰውየው ይዟት ጥርግ አለ። ይዟት ከሄደ በኋላ ልጁን ብር ወስዷል፣ ሽጧታል። ይሄን ልብ አድርጉ፣ ደላላው ሽጧታል። ልጅቷ ግን ምንም ነገር አታውቅም ይሄን ታሪክ። ከዛም እሷን ከሸጣት በኋላ ብር ስለወሰደ ምንም አታመጣም ይዛሀት ሂድ የሚል ነገር ስለሆነ የተናገረው። ከዛ በኋላ ምን ቢያደርጋት ጥሩ ነው? ሰውየው ከጅዳ አውጥቶ የማታውቅበት ሰፈር ይወስዳታል። ምንም አላቅም፣ አዲስ ሰፈር ነው አይቼውም አላቅም አለች። ከከተማ ውጭ ማለት ነው። ሆቴል አለ የተፈረሸ ነው አለች። እዛ ወሰደኝ። ቢጃማ አለ አለች። የተለያዩ ሴቶችን ቢጃማ እያስለበሰ እዛ እንደፈለገ የሚጫወትበት። ከዛ ቢጃማ አውጥቶ ሰጠኝ አለች። የተፈረሸ شقة مفروش ነው። አስገባኝ አለች። ተሸፋፈኝ አለኝና አሸፋፈነኝ ሙሉ ፊቴን አለች። ከዛን አስገባኝ ይዞኝ ሄደ። እዛ ቤት ውስጥ ግቢ፣ ሽንት ቤት ግቢና በቃ ነፍሴ ተጨነቀች አለች። ሽንት ቤት ግቢና ልብስሽን ቀይሪ ያለኝ አለች። ቢጃማ ሰጥቷት ታጠቢና ልብስሽን ቀይሪ ያለኝ አለች። እሺ ብላ ገብታ ቀየረች። አልተኛም ስል አልቀይርም ስል በግድ ታገለኝ በግድ አለች። ብጮህም ምንም ብል ምንም ይመጣልኝ ሰው የለም አለች። የቤት ተዘግቷል። መኪና ውስጥ ገና ሲያስገባኝ ነው ተስፋዬን የቆረጥኩት አለች። ዝም ብሎ ሲሄድ አንደርስም እንዴ ፎቶ ከሆነ እዚህ ጋር ለምን አይሆንም ስለው አይ እኔም መክተብ ቦታ ላይ እዛው ሂደን አሻራ ትሰጫለሽ እንደዚህ ምናምን ብሎ ዋሽቶ አታለላት። በቃ እሷም ይጋማው ጉጉት ስላላት ነው እዚህ ውስጥ የገባችው። ምንም የጅንጃኔ ምናምን ነገር የለም ብላለች እንደነገረችኝ፣ ምንም አይነት ነገር። ሰውየው ደግሞ ትልቅ ሰው ነው፣ በዛ ላይ ማለት ሸባብ አይደለም፣ በጣም ወጣት ነው፣ በጣም በሰል ያለ ሰው ነው ብላለች። ከዛም እንደዛ ካደረገ በኋላ ደፈራት። ከደፈራት በኋላ ሽንት ቤት ግቢና ልብስሽን ቀይሪ ሲለኝ አለች ቦርሳዬ ውስጥ 200 ሪያል ነበረች አለች። ብዙ ብር አይደለም አለች። ያችን 200 ሪያል ከውስጧ ወሰዳለች። የታክሲ እንኳን የምትከፍለውን አላስቀረላትም። ጭካኔያቸውን ተመልከቱ። ከዛ 200 ሪያሌን ራሱ ከቦርሳ ወስዶ አለች። ከደፈረ በኋላ አውጥቶ ታክሲ አስይዟት መንገድ ላይ እስከ አስፋልት ወሰደኝና አለች ውረጅ እዚህ ጋ አለኝ። ከወረደ በኋላ ታክሲ አስቆመ ራሱ ይዛት ሂዳለና እኔ ቦታውን አገሬን ሁሉ ጠፋብኝ አለች ያለችበት ቦታ። ከዛም ቦታውን ነገረው፣ ልክ ያመጣኝን ቦታ ወሰፈለት ራሱ እዚህ ቦታ ወስደ አውርዳት አለው። ከዛም አምጥቶ እዛ ቦታ ላይ አወረደኝ። መጀመሪያ ሰውየው እንትን ያለበት ቦታ አወረደኝ። ከዛን ልከፍለው ለታክሲ ቦርሳዬን ስከፍት ብር የለም። እንደገና ቦርሳዬን እዛ ሲዤው እላይ ወጥቼ ብር አመጣውኝ። እንደገና ወደ ፎቅ ወጥታ ብር አምጥታ ለታክሲ ከፈለች። ይሄን ሁሉ ያደረጋት ማን ነው? ሀበሻ ደላላ። ተመልከቱ የደላሎችን ስራ። እውነት ግፍ ነው። የራሳችሁን ዜጋ እየወሰዳችሁ አትሽጡ። ከዛም ፓስፖርቷን እስከ 6 ወር ፓስፖርቴን አልመልስም አለኝ አለች። 6 ወር ሙሉ ፓስፖርት አልመልስም፣ ነይ አገባሻለሁ፣ ነይ እንደዚህ ላደርግሻለሁ እና ከዛ በኋላ ኢጋማ አሰራልሻለሁ፣ ላግባሽ፣ በጣም ቆንጅዬ ናት። ሰውየው ቆንጆ ሴት ይፈልጋል ሀበሻ። ይሄ ደግሞ እያታለለ ኢጋማ የሌላችሁን ኢጋማ ላሰራላችሁ፣ እንደዚህ ላርግላችሁ እያለ ለአረቦች የሚሸጣል ቆንጆ የኢትዮጵያን ሴቶችን ማለት ነው ይሄ ሀበሻው። ከዛም እች ልጅ እንደዛ ብሏት ከ6 ወር በኋላ ፓስፖርቷን ሌላ ሀበሻ መሐመድ የሚባል ሹፌር ሀበሻ ማለት ነው እሱን አለች ለምኜ ነግሬው እንደዚህ እንደዚህ ያደረገኝ ብዬ ስለምግባባው ለመሐመድ ነግሬው አለች። ለታክሲ ለሚሰራው ልጅ ነግራ እንደ ደፈራት እንደዚህ እንደዚህ ያደረገኝ ደፈረኝ፣ አሁንም ሊደፍረኝ ነው፣ እባክህ ወንድሜ ሂድና ፓስፖርቱን ተቀበልህ አምጣልኝ፣ ቁጥር ላለዋውጥ ወንድሜ መጥቶ ይወስዳል ፓስፖርት፣ እኔ አይመቸኝም ብዬ ልበለው ብላ ለምና ፓስፖርቷን በስንት መከራ ሰጣት ማለት ነው። ይሄ አበሻው ደግሞ ሂዶ ለማምጣት በጣም ሩቅ ቦታ ነው ሰውየው ያለበት ማለት ነው።
ሂዶ ፓስፖርቱን ለማምጣት 600 ሪያል ወሰደ። ለፓስፖርቱን እጇ ላይ ለማስገባት ተመልከቱ። የግፍ ግፍ ማለት ነው የተሰራባት በዚች ልጅ። እና ሀበሾች፣ በጣም ቆሻሻ ሀበሾች አላችሁ፣ በሴቶች ግፍ የምትሰሩ ደላሎች ማለት ነው። እባካችሁ ከዚህ ስራችሁ የራሳችሁን ዜጋ እያወጣችሁ አትሽጡ፣ ለገንዘብ ብላችሁ አትሽጡ። ልጁ ስሙ ሰለሞን ይባላል። የውሸት ስሙ ነው። የሙስሊም ስሙ ደግሞ አብዱረዛቅ፣ አብዱረዛቅ ደግሞ የውሸት ስሙ ነው፣ ትክክለኛ ስሙ አይደለም ብላለች ልጅቷ ማለት ነው። እሱ ግን እንደዛ ብሎ ነው የሚጠራበት የውሸት ስሙ እንጂ ትክክለኛ ስሙ ሰለሞን ነው። ሚስቱ ሲቲ ትባላለች። ይሄን የምታውቁ፣ እነዚህን ሰዎች የምታውቁ ካላችሁ ተጠንቀቁ። እኔ ፎቶውንም ላኪልኝ ሁሉን ነገር ልበትን ስላት ልጅቷ እምቢ አለች፣ ፈራች ማለት ነው። ማለት እሷ የፈራችው ለማን ነው? ለልጆቿ ነው የፈራች። ልጆቼ ነገ ያዩና እናታችን ብለው ጭንቅላታቸው እንዲነካ አልፈልግም፣ ግን ይህን ነገር አስተላልፊልኝ ብላለች ማለት ነው። ስሜንም አትጥቀሺ ስላለችኝ ነው። በጣም ያሳዝናል። በዚህ መልክ ሀበሾች እየተሸጡ ነው፣ እህቶቻችን እየተሸጡ ነው። ኢጋማ እንሰራልሻለን፣ ኢጋማ ይሰራልሻል እንደዚህ እያሉ ለሌላ ዜጋ እየሸጧቸው ነው። የገዛ ዜጋቸው ወንድሟ እየወሰደ እያስደፈራት የአገሯ ልጅ ወገኗ የሆነው ዱባይ ላይም አሁንም እዚህ መግቢያ ላይ ያያችሁት እችን ልጅ እንግዲህ ይኸው ሽጠዋታል አበሾቹ ማለት ነው። ሀበሾች ደላሎች ኢትዮጵያ ንብረት ሽጣ የመጣች 250 ሺ ብር የኢትዮጵያ ብር ቤተሰብ ደሞዝ ሽጦ የላካት 7 ወሯ ነው ልጅቷ ከመጣች። ልጅቷን አጥፍተዋታል፣ ሽጠዋታል። ከአንድ ሀገር ወደ አንድ ሀገር ከዱባይ አውጥተው ሌላ ሀገር ተሽጣለች እች ልጅ። ይሄ ሁሉ ግፍ በወገኖቻችን እየተሰራ ነው። እባካችሁ እግዚአብሔርን ፍሩ፣ ፈጣሪያችሁን ፍሩ፣ አትጫወቱ በእህቶቻችን ላይ። ይሄ ግፍ ነው። ገንዘቡም አይባረክላችሁም። እውነቴን ነው ምለው፣ ኃጢአት እየሰራችሁ ነው። እባካችሁ በዚህም ብዛት ነው፣ በኃጢአታችን ብዛት ነው፣ ራሳችን በመጨካከናችን ነው። ኢትዮጵያ ላይ እየተከሰተ ያለውን ነገር እያያችሁ ነው። ይሄ ሁሉ የመጣብን በራሳችን ኃጢአት ነው። ስለዚህ ፍትህ ለእህቶቻችን እንበል ማለት ነው። ሰላማችሁ ይብዛ። እወዳችኋለሁ። Like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን ስጡ በጨዋ መልክ ሁላችሁም። እባካችሁ ደላሎች ከዚህ ስራችሁ ተቆጠቡ፣ ወገኖቻችሁን አትሽጡ እላለሁ። ይሄ መልእክቴ ነው።